ሶላር ሲጀመር በምንድን ነው የሚሰራው? በፀሐይ ብርሃን እንጂ በፀሐይ ሙቀት አይደለም። አያችሁት? ራሱ ይበራል። ራሱ በራ። ጨለማ ውስጥ ስለሆነ ማለት ነው። ጨለማ ሲሆን ራሱ ይበራል ማለት ነው። ሲጠፋ immediately በራሱ ጊዜ ያበራል። እንደገና እንቅስቃሴያችንን ይቆጣጠራል፣ control ያደርጋል። ሰላማችሁ ይብዛ ውድና የተከበራችሁ የኢትዮ ገበያና የ CHG Tube YouTube channel ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እኔ ጋ ሰላም ነው። ፈጣሪ የተመሰገነ ይሁን፣ ክብሩ ይስፋ። ጫላ ነኝ። ዛሬም እንደተለመደው በሌላ መረጃ ተመልሼ መጥቻለሁ። ለዛሬ ይዤላችሁ የመጣሁት መረጃ እጅግ በጣም አስገራሚና አስደናቂ ነው። በዛሬ ቪዲዮዬ ቴክኖሎጂ በአሁን ሰዓት ምን ያህል እንደተራቀቀ የምናይበት ቪዲዮ ይሆናል ማለት ነው። እዚጋ እንደምትመለከቱት ሶላሮች አሉ። ከነዚህ ሶላሮች መካከል እዚጋ የምትመለከቱት በጣም በሚገርም ሁኔታ የተሰራች ሶላር ናት። Sensor አላት። በ sensor ነው የምትሰራው። ለገጠርም ለከተማም መስራት ወይም ደግሞ ማገልገል የምትችል ሶላር ናት። Size ኡ በጣም አነስተኛ ነው። ከዚህ በበለጠ ማግኘት ይቻላል። ነገር ግን ይሄኛው ለቤት፣ ለመኖሪያ፣ ለሱቅ ተብሎ የተሰራ የተዘጋጀ ስለሆነ በዚህኛው እንዴት እንደሚሰራ፣ እንዴት እንደምንጠቀምበት በዛሬ ቪዲዮ እንመለከታለን ማለት ነው። ቪዲዮ አጭር ነው። እስከ መጨረሻው እንድትከታተሉት ይጋብዛችኋለሁ። ከተመቻችሁና ጥሩ የሆነ ነገር ካገኛችሁበት ለሌሎችም ኢትዮጵያውያን እንደዚህ አይነት መረጃ ለሚፈልጉት share ማድረግ እንዳትረሱ። አብራችሁን ቆዩ። እንግዲህ ውድ ተመልካቾች፣ በባለፈው ቪዲዮ በ CHG Tube YouTube channel ላይ ይሄኛው ሶላር ወይም ደግሞ ይሄኛው የሶላር ባትሪ፣ የሶላር ጀነሬተር እንዴት እንደሚሰራ፣ ዋጋ ስንት እንደሆነ በመረጃ አቅርቤላችሁ ነበረ። ይህንን solar generator ወይም ደግሞ ሶላር የምትፈልጉ ካላችሁ ከኛ ማግኘት ትችላላችሁ። አሁን ወቅቱ አስቸጋሪ ቢሆንም ይህ ወቅት ካለፈ በኋላ ወደኛ በመደወል እነዚህን ሶላሮች ማግኘት ትችላላችሁ። የ2 ዓመት ዋስትና አላቸው። ዋጋው 2800 አካባቢ ነው የሚሸጠው። ስለዚህ በዚህ ዋጋ ከኛ ማግኘት ትችላላችሁ። ሶስት አምፑል ማብራት የሚችል ነው። ሶስት አምፑል ያበራል። ከኛ ማግኘት ትችላላችሁ። የተሟላ accessory ያለው፣ ካልተሰበረ፣ ገመዱ ላይ አይጥ የመብላት ወይም ደግሞ በፀሐይ የመበላት አደጋ ካላጋጠመው በስተቀር ለሌላው ነገር የ2 ዓመት ዋስትና አለው ማለት ነው። ክቡራን ተመልካቾች፣ ወደ ዛሬ ቪዲዮ ስናመራ እዚህ ጋር እንደምትመለከቱት በ sensor የምትሰራ solar lantern አለች። Street light solar panel ትባላለች። እቺ street light እንዴት ነው የምትሰራው? ለምንድን ነው የምንጠቀምበት የሚል ጥያቄ ከተነሳ በቤታችን ውስጥ፣ በመኖሪያ ቤት ውስጥ፣ በሱቅ ውስጥ፣ በግሮሰሪ ውስጥ ልንጠቀምበት እንችላለን። አሰራሩ እንዴት ነው የሚለውን አሳያችኋለሁ። ነገር ግን ማብራት ሲጠፋ immediately በራሱ ጊዜ ያበራል። እንደገና እንቅስቃሴያችንን ይቆጣጠራል፣ control ያደርጋል። እዛ አካባቢ ይህ street light solar lantern የተንጠለጠለበት አካባቢ ወይም ደግሞ የታሰረበት አካባቢ የሰው እንቅስቃሴ ካለ፣ ሰው እዛ አካባቢ የሚንቀሳቀስ ከሆነ ራሱ ምን ያደርጋል? Sense በማድረግ የተለያዩ አይነት ብርሃንን ያበራልናል ማለት ነው። እንግዲህ ቴክኖሎጂ ምን ያህል እንደተራቀቀ ማየት ይቻላል። እንዴት እንደምሰራ አሳያችኋለሁ። አሁን እኔ ቢያበራው አይበራም። አብርቼዋለሁ። ይህንን ሶላር አብርቼዋለሁ፣ ግን አይበራም። ለምን ብትሉ ብርሃን ስላለ፣ ብርሃንን sense ያደርጋል። ይህ ማለት ቀን ፀሐይ ላይ በምናስቀምጥበት ሰዓት አይበራም፣ በፍጹም አይበራም። መቼ ነው የሚበራው? ጨለማ ሲመጣ ብቻ። ከጨለማውም ጨለማን ይለያል። ገና እየጨለመ ከሆነ ከዛ ጨለማ ጋር የሚመጣጠን ብርሃን ያበራልናል። ጨለማው በጣም ከፍተኛ ከሆነ ከፍተኛ የሆነ ብርሃን ያበራልናል ማለት ነው። ነገር ግን እኛም በተጨማሪ control ማድረግ እንችላለን ወይም ደግሞ መቆጣጠር እንችላለን። ማብሪያ ማጥፊያ አለው። ነገር ግን ራሱ sense ያደርጋል ማለት ነው። እንዴት እንደሚሰራ አሳያችኋለሁ። መጀመሪያ ስትገዙት በእንደዚህ አይነት መልኩ ነው የምታገኙት። እንግዲህ ይሄ ከኛ የምታገኙት ሶላር ነው። ሌላ ቦታ በእንደዚህ አይነት ላታገኙት ትችላላችሁ። ካገኛችሁም ያው ዋስትና በመጠየቅ መግዛት ትችላላችሁ። ይኸው በእንደዚህ አይነት መልኩ የተዘጋጀ ነው።
ይሄ ማብራቱ ነው። ይሄኛው ነው አሁን እዚህ ጋር ሲያሳያችሁ የነበረው። ማሰሪያዎች አሉት። እነዚህ ማሰሪያዎቹ ናቸው። እንደዚህ ገጣጥመን እናዘጋጃለን ማለት ነው። ይህንን አሁን በምን አይነት መልኩ መሰላችሁ ግድግዳ ላይ የምናስረው? ይሄ የተዘጋጀለት ግድግዳ ላይ የሚደረግ አለ። እንጨት ሊሆን ይችላል። የትኛውም ቦታ ላይ ለማንጠልጠል ከዛ በኋላ በብሎን እዚህ ጋር ይታሰራል ማለት ነው። ይሄ ግድግዳ ላይ ወይም ደግሞ እንጨት ላይ ይታሰራል። ወደ ጎን ከሆነ እንደዚህ አድርገን እናንጠለጥላለን ማለት ነው። ስለዚህ እኔ ይሄንን አስሬ አዘጋጅቼዋለሁ። ይሄኛው ግን አልተዘጋጀም። ስትገዙ ግን በእንደዚህ አይነት መልኩ ነው የምታገኙት ከነ ማሰሪያው ማለት ነው። ከሌላ ቦታ ስትገዙ የ2 ዓመት ዋስትና መኖሩን አረጋግጣችሁ ግዙ። ምናልባት product ኦቹ ስለሚለያዩ ማለት ነው። ከኛ ስትገዙም የ2 ዓመት ዋስትና አለው ካልተሰበረ በስተቀር። በቴክኒክ ጉዳይ ላይ ችግር ካጋጠመው የ2 ዓመት ዋስትና አለው። ዋጋ 550 ብር አካባቢ ነው የሚሸጠው። እንግዲህ እንዴት እንደሚሰራ አሳያችኋለሁ። አሁን አብርቼዋለሁ። ለምን እንዳልበራ እናየዋለን። ካሜራማናችን ማብራት ያጠፋልናል። አሁን በርቶ ነው ያለው። Adjust አድርገናል። መጀመሪያ ይሄንን adjust እናደርጋለን። ይኸው እዚህ ጋር ማብራት አለው። ይሄንን adjust በምናደርግበት ሰዓት ይበራል። ለምሳሌ ቢያስተኛው ይኸው ለምን ከታች ጨለማ ስለሆነበት። ስለዚህ በማብራቱ test እናደርጋለን። ካሜራማናችን ማብራቱን አጥፋልን። አያችሁት? ራሱ ይበራል። ራሱ በራ። ጨለማ ውስጥ ስለሆነ ማለት ነው። ጨለማ ሲሆን ራሱ ይበራል ማለት ነው። እንደዚህ አይነት መልኩ ነው የሚሰራው። በተጨማሪ ደግሞ sense ያደርጋል። አሁን እዚሁ እያለ ማብራት ቢመጣ ይህ ሶላር ይጠፋል። እስኪ አሁን ማብራቱን ደግሞ እናብራው። ይኸው በራሱ ጊዜ ያጠፋል ማለት ነው። ስለዚህ ይህ ሶላር ለምን ያገለግለናል ካላችሁን፣ ማብራት ሲጠፋ ገና እኛ ሻማ ለመለኮስ ክብሪት ፈልገን፣ ገና እኛ ሶላር ያስቀመጥንበት ፈልገን ሄደን እስከምናበራው ድረስ አይጠብቀንም። በራሱ ጊዜ ምን ያደርጋል? Stand by ነው። ወዲያውኑ ራሱ ይለኩሳል ማለት ነው። አሁንም ደግሜ ላሳያችሁ እስኪ ያጥፋልን። ይኸው stand by ነው። በቃ እኛ ሳናበራ ራሱ ይበራል። እንደገና ደግሞ ማብራቱን ስናበራ ራሱ ይጠፋል። በቃ ራሱ ጠፋ። ስለዚህ ይህንን ገዝቶ መጠቀም ብልህነት ነው። ይህንን የት እንጠቀማለን ላላችሁን መኖሪያ ቤት ውስጥ መጠቀም እንችላለን። አነስተኛ ሱቅ ያላችሁ ሰዎች፣ ሰፋ ያለ ሱቅም ያላችሁ ከዚህ ከፍ ያለ አለ። ይሄ በትንሹ የተዘጋጀ ነው። ከዚህ ተለቅ ያለ አለ፣ በእንደዚህ አይነት የሚሰራ ማለት ነው። ቴክኖሎጂ ምን ያህል እንደተራቀቀ ሊያሳያችሁ ነው የፈለግኩት። በጣም የሚገርም ቴክኖሎጂ ነው። እዚሁ ጋር አሁን ጨለማ ሲያደርግበት ይህንን በሆነ ነገር ሲሸፍነው ያው እንደዚህ ይበራል ማለት ነው። ይህ ስለተሸፈነ ነው። ይህ part እዚህ ላይ ነው sensor ኡ ያለው። እዚህ ጋር ሲሸፈን ምን ይሆናል? ይበራል። ይህ ጨለማ ከጋረደው ይበራል። እዚህ ጋር ብርሃን ካገኘው ግን አይበራም። ይህ ማለት እንደዚህ እየበራ እያለ ፀሐይ ላይ ብናወጣ አይበራም ማለት ነው። ልክ ከምሽቱ 12 ሰዓት ሲሆን ጨለማ ሲመጣ ራሱ ይበራል ማለት ነው። ጨለማ መጣ ይላል እና ይሄ በጣም ደስ የሚል ቴክኖሎጂ ነው። ገዝታችሁ ብትጠቀሙት ባገኛችሁበት እንድትገዙትም እመክራችኋለሁ። ስትገዙ ግን ትክክለኛ ነው ወይስ አይደለም የሚለውን መለየት መቻል ያለባችሁ። መለየት ካልቻላችሁ ግን ዋስትና መጠየቅ ትችላላችሁ። የ2 ዓመት ዋስትና ጠይቃችሁ ግዙ ይላችኋለሁ። በጣም ደስ የሚል ቴክኖሎጂ ነው። እንቅስቃሴንም sense ያደርጋል። አሁን እኔ ያለሁበት ያው አንድ ትንሽ ቤት ውስጥ ስለሆነ አንድ ማብራት ነው ያለኝ። የተፈጥሮ ብርሃን ከሆነ ምን ያደርጋል? ይሄ በማብራት የታገዘ ብርሃን እየተጠቀምን ያለ ነው። የተፈጥሮ ብርሃን ከሆነ ምን ያደርጋል? እንቅስቃሴ እዚህ አካባቢ ሰው የሚንቀሳቀስ ከሆነ ምን ያደርጋል? Sense ያደርጋል ማለት ነው። የተለያየ አይነት ብርሃንን ያበራል። አሁን ደግሞ ብርሃኖቹ ምን አይነት እንደሆኑ እናያቸዋለን። እስኪ አጥፋልን። ይሄ ከፍተኛ ብርሃን ነው። አነስተኛ አለ እዚህ ጋር፣ መካከለኛ አለ። ማጥፋት እንችላለን። አሁን እኔ አጥፍቼዋለሁ። በዚህን ሰዓት control ማድረግ አንችልም።
ጠፋ በኋላ control ማድረግ አይቻልም። ራሳችን ከዘጋነው ማለት ነው። ራሳችንን መክፈት ያለብን ምንድን ነው ማድረግ ያለብን? On አድርገን ማስቀመጥ መቻል አለብን ማለት ነው። እንደዚህ ካደረግን ራሱ sense ያደርጋል። በጣም ገራሚ የሆነ ቴክኖሎጂ ነው። ባገኛችሁበት ግዙ፣ ተጠቀሙ። ያው እንደዚህ ይበራል ማለት ነው። እንዲህም ማስቀመጥ ይቻላል። በነገራችን ላይ አሁን በዚህ በኩል ጨለማ ስላለ ነው የሚበራው። እንደዚህም ማስቀመጥ ይቻላል። ማስቀመጫ አለው ራሱ እንትን ላይ ማስቀመጥ ይቻላል። ካልሆነ ደግሞ በእንደዚህ አይነት መልኩ ማሰር ይቻላል። ለአተሳሰር ለአቀማመጥ ምቹ ተደርጎ ተሰርቷል። እዚህ ጋም ምዝማር ሊሆን ይችላል ብሎን ማስያዣ ተደርጎ ተሰርቶለታል። የትም ቦታ መቀመጥ ይችላል። ቻርጅ ሲደረግ ግን ተፈቶ ነው የሚወጣ ውጭ። ፀሐይ ላይ ነው ቻርጅ የሚደረገው። በማብራት ቻርጅ አይደረግም። በፀሐይ ስለሆነ ቻርጅ ስጨርስ ምን እናደርጋለን? ፀሐይ ላይ እናወጣለን ማለት ነው። ፀሐይ ላይ ስናወጣ እንዴት ነው የምናስቀምጠው? ከዚህ በፊት ባሳየኋችሁ መሰረት በእንደዚህ አይነት መልኩ ነው የምናስቀምጠው። ይኸው ልክ እንደዚህ ራሱ አለው። እንዲህ አድርገን ነው ማስቀመጥ መቻል አለብን። Slash አድርገን 45 ዲግሪ ቀጥ አድርገን ማስቀመጥ የለብንም። እንደዚህ ካስቀመጥን ምን ይሆናል? አንደኛ የፀሐይ ጨረር ወይም ደግሞ የፀሐይ ሙቀት ያገኘዋል። የፀሐይ ሙቀት ማግኘት የለበትም። ሶላር ሲጀመር በምንድን ነው የሚሰራው? በፀሐይ ብርሃን እንጂ በፀሐይ ሙቀት አይደለም። ስለዚህ እንደዚህ አድርገን ሳይሆን እንደዚህ አድርገን ነው ማስቀመጥ መቻል አለብን። ለሌላ አደጋም ይከላከላል። ለምሳሌ ድንጋይ ቢያርፍበት ተንሸራቶ ሊሄድ ይችላል። እንደዚህ ከሆነ ግን አናቱን ነው የሚበሳው። እንደዚህ ከሆነ ቀጥታ ለሁለት ይከፍለዋል ማለት ነው። እንደዚህ ስናስቀምጥ ላያገኘው ይችላል። ሌላ ቆሻሻ ቢያርፍበት፣ ውሃ ቢፈስበት ተንሸራቶ ይሄዳል። እዚህ ጋር ምንም ጉዳት አያመጣም ማለት ነው። ስለዚህ ስታስቀምጡ ማንኛውም አይነት ፓናል ስታስቀምጡ እንዴት ነው ማስቀመጥ መቻል አለባችሁ? ልክ እንደዚህ ይኸው እኔ አስቀምጬ ያለው አሁን ይታያችኋል አይደለም? እዚህ ጋር 45 ዲግሪ የፀሐይ ብርሃንን እየተከተልን ፀሐይ በዚህ ከሆነች በዚህ በኩል እናዞራለን እንደዚህ። ፀሐይ በዚህ ከሄደች ደግሞ እንደዚህ እናዞራለን። በሁሉም ማለት ነው። በሁሉም ሶላር እንደዛ ነው መደረግ ያለበት። ስለዚህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ከዚህ ቪዲዮ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። ይህንን product የምትፈልጉ ከሆነ ያው አሁን ያለው ጊዜ ካለፈ በኋላ በያላችሁበት ቦታ በተለያዩ መንገዶች ወደ እናንተ ለማድረስ እንሞክራለን። አሁን እኛም የተንቀሳቀስን ስላልሆነ ምንም ማድረግ አይቻልም። ያው እንቅስቃሴ ስናደርግ በፖስታ ይሁን በመኪና ይሁን እኛ ስንንቀሳቀስ በማድረስ ይሁን በተለያዩ መንገዶች እናደርሳለን። አሁን ግን አንችልም። ነገር ግን አሁን እኛ ያለንበት አካባቢ ላይ የምትኖሩ ሰዎች፣ እዛ አካባቢ ላይ መውሰድ የምትችሉ ሰዎች shop ኣችን ድረስ በመምጣት መውሰድ ትችላላችሁ። ዝግጁ ነው፣ material ኦቹ አሉ ማለት ነው። ከዚህ ከአነስተኛ ጀምሮ ሌሎችም አሉ እዚህ ጋር። እነዚህም በቀጣይ ቪዲዮ ይዤላችሁ የሚመጣ ይሆናል። በጣም አሪፍ የሆነ ቴክኖሎጂ ነው። ይሄም እንዴት እንደሚሰራ በቀጣይ የምንመለከት ይሆናል። ከእንደዚህ አይነት ጀምሮ እስከ ትላልቅ አንድ ከተማ ማብራት የሚችል ሶላር ከኛ ታገኛላችሁ ማለት ነው። ቪዲዮ ከተመቻችሁ like አድርጉት። እንደነገርኳችሁ ይህንን መረጃ ለሚፈልጉት share ማድረግ እንዳትረሱ። በዚህ አጋጣሚ አዳዲሶች ካላችሁ፣ ይህንን ቪዲዮ የተመለከታችሁ ያላችሁት ኢትዮ ገበያን subscribe አድርጉ። ሌሎች ተጨማሪ መረጃዎችንም ለምሳሌ የኤሌክትሮኒክስ ጥገና ሙያንም በዚህ መማር ትችላላችሁ። Subscribe አድርጋችሁ ቤተሰብ ሁኑ። ከኔ ጋር ስለነበራችሁና ስለተከታተላችሁን እጅግ እጅግ በጣም አድርጌ አመሰግናችኋለሁ። መልካም ቆይታ። Bye።